ተብሎ የታክሲ ከስር ያለው እንትን ብያለው ብላችሁ እኔ ጋር ያላችሁን መውሰድ clear ማድረግ ትችላላችሁ። ላስቀየምኳችሁ I'm sorry። ይኸው ነው እንግዲህ።
ያው እንግዲህ I am sorry ብላችኋለች። በአማርኛ ይሻላቸዋል።
በጣም ይቅርታ።
ይቅርታ በያቸው።
አዎ፣ በጣም ይቅርታ አድርጉልኝ እህቶቼ። ያው ሰው ይሳሳታል፣ ይጣላል፣ ይታረቃል በተለያየ አጋጣሚ እንጂ ይሄን ያህል እናንተም የአባቴ ገዳይ አይደላችሁም። እኔም የእናንተን ምንም አላረኳችሁም። ያው አብዛኛው እየመጡ live ስከፍት ይሰድቡኛል፣ በባለቤቴ ይሰድቡኛል፣ ሌላ ዜጋ ስለሆነ በራሴ ይሰድቡኛል፣ ብዙ ነገር ይላሉ። በዛ በዛ እኔም እልህ ይዘኝና መልሼ comment እያነበብኩ እናገራለሁ።
እኮ አንቺን የሚያሰድብሽ እኮ እልህሽ ነው። እልህሽና በጣም ሰው ትንቂያለሽ። ከአንቺ በላይ ሰው ያለ አይመስልሽም። ለዛ ነው ሰው የሚንቅ ሰው እንዴት ያክብረው? እንድናከብርሽ አክብሪን። ገባሽ? ሰው ሲያከብረን እናከብራለን፣ ሲንቀን እንንቃለን። Life is give and take አይደል እንዴ?
አይ፣ መናቅ ሳይሆን አቡ በቃ የሚናገሩት ነገር ነው። የሆነ አንድ ሁለት ሶስት ሰው ሲናገረኝ እኔ ሁሉም እንደዛ ነው የሚመስለኝ። ለዛ ነው።
አይደለም እንጂ አንቺ ይሄን ያህል ነፍስ አላጠፋሽ። እኛ ምን ምን አድርገሽን ይሄን ያህል እንትን እንላለን? አንድና አንድ ችግር እኔ 1400 ድርሃም የረዋን ነበር። ይኸው አሁን እንደውም ጨምሬ እሰጣታለሁ ብላለች። ረዋንንም ይቅርታ ጠይቃ peace ሆነዋል ከረዋን ጋር። ሁለተኛ ነገር ደግሞ እነዚህ ልጆች ነበሩ። እነዚህ ልጆች ደግሞ ይኸው እሷ እቺ መልካም እውነት በጣም ንጹሕ ልብን ያለሽ የኔ እናት፣ ሰው ሆኖ ማይሳሳት የለም ምናምን ስትይ በዛ ላይ 200 ድርሃም ልትምሪ፣ አንቺ ምስኪን ድሃ ሀብታሟን 200 ድርሃም ልትምሪያት ለምን?
አይ አሁንማ አነሳሁት እኮ።
አዎ እኮ ብርሽን ተቀበይ እና ካልፈለግሽው እዚህ ቤት በየቀኑ እርዳታ አለ፣ ምስኪን አሉ ስትረጅ እዛ ላይ እርዳታ ላይ ተሳተፊና እርጂው ብሩን። እሺ። ሀዩ ምን ፈልገሽ ነው አንድ ቁጥር የጻፍሽው? አቤት።
አቡዬ፣ እኔ አንድ ቀን
Give Up ጋር ብር አለሽ?
ብር አይደለም፣ ብር አይደለም። አንድ ቀን ሊቀራት ልትሞት ብላኛለች። እንዴት እንደዚህ ይባላለሁ? ሬስ ኧረ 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 አቡዬ በየ comment አንድ ቀን ሊቀርሽ እየተባለ አዎ።
እና እሷ መቼም የማትሞት መሰላት አይደል? ሁላችንም አንድ ሰዓት ነው የቀረን። አይገርምሽም? ልንሞት ማናችንም መቼ በስንት እዝችው አሁን አሁን ፍግም ልንል እንችላለን ማናችንም። እና ይሄ ትክክል አይደለም። Never Give Up ሀዩን ቀጮን ይቅርታ ጠይቂያት። ሞት አንድ ቀን የቀራት ብለሽ ይኸው ልጅቷን አስጨነቅሻት። እውነትም አንድ ቀን የቀራት መስሏት ከዛሬ ነገ ሞትኩ እያለች እየጠበቀች ነው።
እሺ ሀዩ ጓል ሀዩ፣ አንቺን በሰዓቱ ለሮሃን ተደርበሽ ነው ያስቀየምሽኝና ብዙ እዛ ውስጥ detail አሁንም መግባት አልፈልግም። አንድ ቀን ሲቀርሽ ስላልኩሽ በጣም ይቅርታ። ገና ብዙ ቀን ይቀርሻል።
እኔም ይቅርታ፣ እኔ እንኳን ተናገርኩት ግን የለኝም፣ ይቅርታ።
ችግር የለውም አብሽር።
ሰይጣን አፈረ። እንኳን ደስ አላችሁ፣ እንኳን ታረቃችሁ። ይሄ ነው የሚሻለው። ፍቅር ይሻለናል፣ ሰላም ይሻለናል። እሺ።
ጉቺን አስገቢያት አቡ ህዝብን።
Flower ላኪ ጉቺዬ።
ህዝብ thank you ወንድም።
ብላ ስም ያወጣችልኝ ጉቺ ናት። ጉቺ flower ላኪ ይታላል። Comment ኡ በጣም ይሮጣል።
ልካለች። ኤስ ጨርሰናል። አመሰግናለሁ። እና live እኔ ጋር ስገባ ወደፊት፣ አሁን በቅርቡ አልገባም፣ ቤተሰብ እንሆናለን። እሺ እሷም ትንሽ ኃይለኛ ነች እንጂ ክፉ አትመስለኝም። አቡ የዋህ ነገር ነች።
በጣም በጣም። ይኸው አለች እኮ አሁን እኮ እዚሁ እኮ ተናገረች። ሰው ሆኖ የማያጠፋ የለም። It's okay። አንቺ መበደልሽን አምነሽ ይቅርታ ካልሽኝ ብሩንም አልፈልግም ስትል አንጀቴን በላችሁ። እና ይኸውልሽ WhatsApp ላይ አንቺ የምትፈልጊውን account number ላኪልኝ ለእኔ፣ እኔ ደግሞ ለ Never Give Up ልኬ አስገብታ ደረሰኝ ትልክልኛለች። እኔ ወደ አንቺ forward አደርጋለሁ። ከዛም በኋላ ግን ስለዚህ ጉዳይ አታ
እኔ ሲጀመር እየገረመኝ ነው። No, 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 no፣ ወላሂ አልጠይቅም ካሁን በኋላ ያኔ አላነሳም ስሟን። ሲጀመር በቃ አየው እኮ እንደተቀየረች፣ ያኔ እዛው እንደተወች ማንን የድሮዋ ማለት ነው። እያየውኝ ነው ስታወራ። እኔ ሲጀመር ይሄን ያህል ጊዜ እኮ follower ዋ ነኝ። እንዴት እንዳላወቅኩ ታውቂያለሽ? ይሄንን አይደለችማ፣ ይሄ ችኛው ኒቨር አይደለችም።
Okay፣ በመልክ ሌላ ናት። ይህ filter ነው።
አታ ስታወራ አላ ስታወራ ራሱ አይደለችም። በቃ።
Voice ዋ እንትን voice effect እየተጠቀመች ይሆናል ትክክለኛ ድምጿን እንዳናውቀው ብላ።
አይደለም። በጣም ጥሩ ነው።
ቲክቶክ ላይ በጣም ጥሩ ነች። ገባሽ? እዛች ጋር የበደለችኝ አይደለችም እኮ፣ ለዛ ነው ያላወቅኳት እንጂ እኔ ጠዋት ጠዋት ሁሌ ጉቺ ጋር ነኝ። ጠዋት ጠዋት እሰማታለሁ፣ ስራ ስሰራ አውቃታለሁ። የእሷም follower ነኝ የኔቨርም፣ ግን አላወቅኳትም። ለማንኛውም ካሁን በኋላ ስምሽን አላነሳም። እኔም ይቅርታ ስለ
የለውም፣ ችግር የለውም። ሌላው ይቅርታ መጠየቅ የምፈልገው መሲ ብሪጅስቶን ነው። እሱ ምንድን ነው፣ የዛን ቀን ሀቡ የተናገርሽ ቀን እሷ የሆነ ያልሆነ ነገር ብላሽ መስሎኝ በስህተት መሲ ብሪጅስቶን ናት ለሀቡ እንደዚህ ብላት የሁሉ ነገር የተፈጠረው ብዬ ነበር። በኋላ ግን እንዳልሆነ ስላረጋገጥኩኝ ያም ስለቸኮልኩ ስህተት ስለሆነ መስዬ በጣም ይቅርታ።
ባለችበት ቢሆን ደግሞ ይቅርታው በጣም አሪፍ ነው። መሲ ብርጅስቶንን ጥሯት ትምጣና ይቅርታዋን ትቀበልና ሰላም ያወርዱ። ነይና flower ላኪ በሏት። ጉቺ እንኳን ደህና መጣሽ። እንዴት ነሽ?
ህዝብ እንዴት ነሽ?
ስምሽን ተቀብዬ አጽድቄዋለሁ። በቅርቡ ስሜን ከሀቢባ ጎን ህዝብ ብዬ ይጽፋለሁ።
ኢንሻአላ ኢንሻአላ። አሁን የህዝብ ስልሽ በምክንያት ነው አቡዬ ህዝብ ያልኩሽ። ለድምፄ ይቅርታ፣ ትንሽ ራሴን አሞኛል።
አይዞሽ አይዞሽ አይዞሽ።
Well፣ እኔ መናገር የምፈልገው ነገር አቡዬ እግዚአብሔር ይስጥሽ፣ አንቺም directly ም indirectly ም በቤትሽ ስሜን አጽድተሽልኛል። እኔ የማንም ደጋፊም ነቃፊም አይደለሁኝም። ታውቂያለሽ፣ social media ላይ ሙገሳ አለ፣ ወቀሳ አለ። እኔ ሰውን እማምነው የምከተለው የምወደው በተግባሩ ነው። ምክንያቱም ሚዲያ ላይ ሌላ ነን፣ ከሚዲያ ውጭ ሌላ ነን አይደል? ከ screen ጀርባ ህይወት አለን። የሚያውቅ ያውቀኛል። ራሴን እያብራራው አይደለም። ዛሬ ቤቴን ከፍቼ በራሴ ቤት መናገር ያለብኝን ነገር ተናግሬያለሁ። ኔቨርን እንደ ማንኛውም ሚዲያ ላይ እንደሚተዋወቅ ሰው ሚዲያ ላይ ነው የማውቃት። ቅርብ ጊዜ እሷን መናገር ትችላለች። ሲያደርግ የኖረ ሰው ሀቡዬ ሲደረግለት አይደንቀውም። በመጀመሪያ ደረጃ በጣም ለብዙ ሰው ሚዲያ ላይ ላይሆን ይችላል። በጣም ለብዙ ሰው ደርሼ የማቅ ሴት ነኝ። ለብዙ ሰው ሆኛለሁኝ። ስታደርጊ አንዳንድ ጊዜ ስለሰጠሽ አትወደጂም፣ ስላልሰጠሽ አትጠይም። ይሄ እግዚአብሔር የሚሰጥሽ ነገር ነው። አንቺን ስወድሽ ምክንያት አለኝ። በቤቴ መጥተው ሲነግሩኝ እኔ ፍትሐዊ ላልሆን እችላለሁ። ሀቢባ ጋር ሂዱ፣ ህዝብ ጋር ሂዱ ብያቸዋለሁኝ። ለምን ደግነት እኮ ሀቡ ካልተሰጠሽ ልትኖሪው አትችይም። ሲሰጠሽ ነው። ካልተሰጠሽ አንድ ሁለት ቀን ደግ ልሆን እችላለሁ እንጂ ልኖረው አልችልም። ስለዚህ አንቺ ፍትሐዊነትን ስለተሰጠሽ ወደ እሷ ሂዱ ብያለሁ። በብዙ case ኦች ማለት ነው። አንቺ ፊት 15,000 ሰው ባለበት ግልጽ እንዲደረግልኝ
ቻርጀሬ እምቢ አለኝ።
እኔ ስለምታደርገው ነገር፣ ስለሆነችው፣ ስለሰጠችኝ፣ ስለምናምን ነገር even ሚዲያ ላይ ወጥተሽ እንዳታወሪ ስትል እኔና እኔ ነኝ ወጥቼ የማወራው። ሽቶ ስትገዛልኝ ሽቶ ገዝታልኛለች ብያለሁ። ሀቡዬ 1000 ድርሃም tip ስትሰጥሽ እኮ አንቺ ነሽ ወጥተሽ ያወራሽው፣ ዝም ማለት ትችያለሽ። ያ ማለት አንቺ በኔቨር ጥቅመኛ ነሽ ማለት አይደለም። እኔ ባላወራለት ይሄ ህዝብ ኬትም አያመጣው። ገባሽ? ትላንት ከትላንት ወዲያ ሌባ የሌባ ተባባሪ
ከይቅርታ ጋር እሷም ታወራለች። አሁን የኔን 1000 ድርሃም
No፣ እኔ አሁን የራሴን ነው የማወራው አቡዬ፣ የራሴን side ነው የማወራው። አውርታም ይሆናል አውርታለችም፣ ግን የራሴን side ነው። እሺ ሀቡዬ፣ clarify ማድረግ የምፈልገው እኔ ለተደረገልኝ ነገር አመስጋኝ ነኝ፣ ግን ሰው ስላደረገልኝ አይደንቀኝም። ሳደርግን የኖርኩት ለብዙዎች ደርሻለሁ። ማድረግን የሚያውቅ ያውቀዋል። ሲደረግልኝ አይገርመኝም። ትላንት ከትላንት ወዲያ ሌባ የሌባ ተባባሪ ስባል ነበር። አንድም ቀን እኔ ቤት የእሷ ብር አለን ብለው ሲመጡ ጠርቼ ያልጠየቅኳት ቀን የለም፣ ያላገጣጠምኳት ቀን የለም። ካልሆነ እኔ ከፍላለሁ ብዬ ሁላ አውቃለሁኝ። ገባሽ አቡዬ? ግን finally ዛሬ በቤቴ ያው እሷ አሁን ገብታ ነገሮችን clarify አድርጋለች፣ ደስ ይላል። ያንንም ትላንትም እንድታደርግ አንቺን ቤትም እንድትገባ ጠይቂያት፣ ፊት ለፊትሽ ነች፣ ነግሬያታለሁ። ሀቡ እመኝኝ ፍትሃዊ ሆና ነው ነገሩን የምትፈታው። Personal ችግር የለባችሁም ከሀቢባ ጋር፣ please ግቢና ራስሽን አብራሪ ብያታለሁ። ከትላንት ጀምሮ ማለት ነው ለኔቨር ብያታለሁ፣ እየደዋወልኩ በጣም ብዙ ጊዜ ግቢ ራስሽን አብራሪ። ሀቢባ የግል ጸብ ካንቺ የላትም። የተጣላችሁት በረሃዋ 1400 ነው። በቤቴም ተናግሬያለሁ። Never እኔ ተነስቼ የሰውን ሀቅ ምክድ ሴት አይደለሁኝም። ይህንን ደጋግሜ ነግሬያታለሁ። Even ዛሬም ገብታ መናገር እንዳለባት ጠዋትም አውርቻታለሁኝ። ግንስ አንዳንድ ጊዜ ነገሮች ከ system ሽ መቆጣጠር ከምትችው በላይ ይሆንብሻል አይደል ሀቡ? ዛሬ እኔ በቤቴ ምንም እንትን የለውም፣ ወደዛ ወደዚህ የለውም። ወጥቼ ቅድም ስናገር የነበረው never give up ን ተናግሬያታለሁ።
ጥፋት እያጠፉ እኔ ስር መወሸቅ የለም ብያለሁ። እኔ የህዝብ ልጅ ነኝ። ከህዝብ የሚያጠማምደኝን ነገር አልሰራም። ይሄን
ታዲያ ሀቀኝነትሽን ነው እኮ የሚያሳየው።
በጣም ብዙ ተናግሬያታለሁ ኔቨርን። እውነት ያላት side ኦች አሉ፣ እውነት የሌላት side ኦች አሉ። ሰው ሆኖ የማያጠፋ የለም። ሁላችንም እንስታለን፣ እናጎላለን። ሰው ግን ጥፋቱ ገብቶት I'm sorry ካለ end of the discussion፣ ሌላ ማብራሪያ የለውም። ይሄንን እንድታደርግ፣ በይቅርታ እንድትዘጋ፣ መካስ ያለባትን እንድትክስ ተናግሬያለሁኝ። እኔ ሰው አጭበርብሮ ስቶ አጉድሎ መጥቶ እኔ ስር ቢወሸቅ ይሄን የማደርግ ሴት አይደለሁኝም። እንደዛ አላደግኩም። ወንዶች ናቸው ያሳደጉኝ። ስለዚህ ክህደትን የምቀበል ሴት አይደለሁኝም። ኔቨር ስላደረገችልሽ ለምትሉት በጣም ለብዙ ሰው በህይወቴ ሳደርግ ስለኖርኩኝ አይደንቀኝም። ኤማራትን ኖረሽባት ታውቂዋለሽ። ሀቡ ሽቶና ቡቱቱ ወይም ትርፍራፊ የምናጣበት አገር አይደለም። ማንም መንገደኛ ሊያደርግልሽ ይችላል። ያውም ሴት ሆነሽ እዚህ ድረስ ማውራት ካለብን ግልጽ አድርጌ የማወራው መንገዱ የሚጠፋን ሰዎች አይደለንም። ከከተማ የመጣን ልጆች ነን። ግን ለእኔ ያላት ነገር ሌላ ነው፣ ለሌላ ሰው ያላት ነገር ሌላ ነው። ሀቡዬ እኔ አንቺን ስወድሽ ህዝብ ስልሽ ምክንያት አለኝ። አንቺና እሷ ጋር ተቀይማ እያለ እያወቅኩኝ እቤቴ guest ላይ ቁጭ ብላ ነው ሀቡን ወዳታለሁ እያልኩኝ ስናገር ቤቴ guest ላይ ቁጭ ብላለች። ለምን ልብ ካላት አላስቆመችኝም? ስለ አንቺ ስናገር ቤቴ guest ላይ ቁጭ ብላ ነው። ሁለታችሁ ጋር የሆነ እሷ ችግር አንቺ ጋር ችግር እንደሌለን ያውቃለሁ። ኔቨር ግን እንደተቀየመች እያወቅኩኝ ነው የምናገረው። ለምን የሀቡ ሀቅ እኔ ጋር የሀቡ ሀቅ ነው፣ ልሰማት አልችልም። ያልፈለገ ባናቱ ይዘቅዘቅ እያልኩ ነው የተናገርኩት። በቤቴ ቁጭ ብላ guest ላይ ነበረች። ስለዚህ የኔን ስም ከዚህ ውስጥ እንዲወጣልኝ ስለምፈልግ ነው። አጥፍታ ስታ ነገም ከመጣች ከእውነቱ ጋር እቆማለሁ። ግን እኔ እውነት አወጣለሁ ብዬ ሀቡዬ ቤቴን አልከፍትም። ለምን መሰለሽ? ሰው ስለሆንኩ ላጎል እችላለሁ። የበላሁት ሊያንቀኝ ይችላል። እውነቱን ነው የምነግርሽ። አንቺ ግን ተሰጥቶሻል። አንቺ ከላይ ካልተሰጠኝ ልኖረው አልችልም። ሰው አሁን እያደረገ ያለው ያልተሰጠሽን ኑሪ ነው። Never Give Up ን እዚህ ጋር አምጥተሽ ያኛውን አምጥተሽ አስገድች አልችልም ሀቡዬ። አንዳንዴ አብሮ መብላት ይሉንታ ምናምን ውለታ ይይዝሻል። እውነቱን ነው የምናገረው። በቃ አልችልም፣ ካልቻልኩ አልችልም። ሀቡ ጋር ግን ሂዱ ብያለሁ። ሂዱ ሀቡ ጋር የገባኝን እውነት እናገራለሁ ብያለሁ። እኔና እሷ ምንም አይነት እኔ በጥቅም ጉቺን ይዣታለሁ የምትለው ነገር Never Give Up ካለች ይኸው እዚህ ቁጭ ብላለች። 16 14,000 ሰው አለ ይናገር። 5 ሳንቲም እኔ በጥቅም የምገዛ አይነት ሴት አይደለሁኝም። ማድረግን ጥግ ድረስ አውቀዋለሁ ሀቡዬ፣ ኑሮን ጥግ ድረስ አውቀዋለሁ። ዛሬ ማንም የሚኖረው ኑሮ ትላንትና እኔ አረብ ኤምሬት ላይ የዛሬ 4 ዓመት የኖርኩት ህይወት ነው። Life up and down ትሆኛለሽ። It's okay። ክፉ ቀን አለ፣ ደግ ቀን አለ። ከወርም ከዓመትም ከዕለትም እኮ ክፉ ቀን አለ። ከዛ ውጭ ግን እሷ የሆነ ነገር ታደርግልኛለች ብዬ የሚይዘው side የለም። ነግሬያታለሁ። ትላንትም ቤትሽ እንድትገባ ስላልገባችም የነበረውን የ live ፍትሐዊነት በቤቴ ተናግሬያለሁ። Live ፍትሐዊ እንደነበረ ትምጣ፣ እህታችን ነች፣ ኢትዮጵያዊታችን ነች፣ ትናገር ስትይ የነበረውን ነግሬያታለሁ። ከዛ ውጭ ግን በዚህም በዛም ባለ personal ከእሷ ጋር ባለባችሁ ችግር ውስጥ ጉቺ ብላችሁ ስሜን አትጥሩ፣ እንዳትጠሩ። ፊት ለፊቷ ነው የምነግራችሁ። ካጠፋች ውቀሷት። ከህዝብ በላይ የለም። ማናችንም ሀቡ ከህዝብ በታች ነን። ከህዝብ በላይ አለ እንዴ? የለም። ይሄ ህዝብ ነው እኮ ያሳወቀን። ነገ follow ን አንስቶ ሲወጣ እኮ ባዶ ነን፣ ምንም ነን። ስለዚህ ይሄንን በቤትሽ clear ማድረግ ስለምፈልግ ነው ሀቡዬ። Thank you ስላዳመጥሽኝ አመሰግናለሁ።
እኔም አመሰግናለሁ ጉቺ። እኔም screen record አይቻለሁ። ከዚህ በፊት Never Give Up ቤትሽ guest ተቀምጣ አንቺ እኔን እንደምትወጂኝ ስትናገሪ ምን አይነት አሽቃባጭ አስመሳይ እንዳልሆንሽ በዛ ተረድቼ ነው ትናንትና ጉቺ ቤት ገብቼ ስናገር ስትል ልጅቷ እርግጠኛ ነኝ ጉቺ አትነቅልሽም፣ ነቀሉኝ ስትል እርግጠኛ ነኝ ጉቺ አትነቅልሽም አልኳት ስላት አዎ ጉቺ አይደለችም የነቀለችኝ moderator ኦቿ ናቸው አለች። እኔ አንቺ ሀቀኛ እንደሆንሽ አውቃለሁ። ግን አብዛኛው ሰው ግን Never Give Up በጥቅም ስለምትደልላቸው፣ ቀሚስ ስለምትገዛላቸው፣ የሆነ ነገር ስለምትገዛላቸው ለዛ ሀቁን እያወቁ ሀቁን ደብቀው ስለሚያሽቃብጡ በሌላው አይን ታይተሽ ነው። ከእንክርዳድ ጋር የተገኘ ገብስ አብረክ የሆነ ነገር ምናምን እንደሚባለው ለዛ ነው እንጂ አንቺ ራስሽን ታውቂዋለሽ። ሀቀኛ ባትሆኚ ለሀቅ አትናገሪም ነበር፣ እያወቅሽ ትሸፍኝ ነበር። ገባሽ? ስለዚህ ሁሌም መወቀጥ አንድ ላይ ከሌላው ጋር ያለ ነገር ነው እና አሁን ይኸው መሲ ብርጅስቶን መታለች። አውሩ።
እንዴት ነሽ መሲ?
መሲ ስልኩም በኋላ ታወሪያለሽ ማሬ።
ነው ስልክ አላወራውም።
ይህ እያለቀሽ ነው እንዴ? ምን ነው?
Never give up። ይሄን ያህል ልጅቷ ምንድን ነው የበደልሻት? እንደዚህ ልክ ስታይሽ ስቅስቅ ብላ እስከ ማልቀስ ድረስ ደረሰች። ያደረገችሽ ይሄን ያህል?
መሲ በእኔ ነው የምታለቅሰው። እኔ ልውረድ፣ እነሱ ያው
No, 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 no፣ አትወርድ። ከአንቺ ጋርም ችግር ካለ እዚሁ ፈታችሁ ትወርዳላችሁ።
ከኔ ጋር ችግር የለም።
በቃ ጸብ በቃ። ኧረ ተው፣ ነገ ሟቾች ነን። ተው፣ አትጣሉ፣ አትባሉ።
አይ በእኔ ተናዳለች። ለዛ ነው መሲ የምታለቅሰው።
ምን አርገሻት ነው ጉችዬ?
አይ
እንደነገርኩሽ ቅድም ብዙ መቆየት አልችልም። 7 ሰዓት ነው፣ ልጆቹ እየጠበቁኝ ነው፣ ህፃኖቹ። መስዬ ባለፈው ስሜታዊ ሆኜ ላስቀየምኩሽ ቅድምም ብያለሁ። አንቺ መስለሽኝ ነበረ፣ ያለ ስራሽ ያለ ስምሽ ስም ሰጥቼሽ እንትን ስላልኩሽ ሰዎችም እንዲናገሩሽ ያናይተው ስለሆነ በጣም አዝናለሁ። በጣም ይቅርታ እህቴ ነሽ። ምንም የተደራረግነው ነገር የለም። ይቅርታ አድርጊልኝ። ይሄን ብቻ።
እኔም ደግሞ ይኸውልሽ እኔ ማስመሰል ስለማልወድ ሀቅ ይቅርታ፣ በጣም ይቅርታ። በጉዳዩ አይመለከተኝም፣ ግን ትናንትና መሲ ብሪጅስቶን ስላለች ነው የተወራው። መሲ ብሪጅስቶን ለሀቢባ ሄዳ እንዳቃጠረች አይነት ነገር ነው የተወራው። ግን ሳይመን ይሙት የው በልጅ እምላለሁ።
አይ clear አደረኩ እኮ ያንን አቡ፣ ያንን ስለገባኝ እኮ።
ገባሻ? እኔ ወሬ እንደማልቀበል ታውቃለች። ወሬ እኔ ጋ ይዛ አትመጣም። ማንም ሰው ወሬ ትክክለኛ ሰው መጥቶ እዚህ ጋር live ላይ ይንገረኝ ነው የምለው። ሁሌም ወሬ የምትነግሩኝ ከሆነ መጥቼ እናገርባችኋለሁ። አንድ ሰው አንድ ዋትሳፕ ላይ ቢያማ voice ኣችሁን አሰማለሁ። ብትደውሉብኝ record አደርጋችኋለሁ። አንድ ሀሜት አልፈልግም ብዬ እኔ ስለተናገርኩ መሲ እኔ ጋር ወሬ ይዛ አትመጣም። ታውቀኛለች። የሚቀበላት ሰው ጋር ይዛ ልትሄድ ትችላለች።
ያ የኔ
5,000 ድርሃም አበድሪኝ ብላኝ ነው፣ ብድሩ ስላላበደርኳት ነው ለሀቢባ ሄዳ ስሜን ያስጠፋችው። ይህም በጆሮ ሰምቻለሁ። እኔም መሲም እዚህ ቤት live ላይ ትናንትና መታ ተናግራለች። 5,000 ድርሃም ስለጠየቀችኝ አበድሪኝ ብላ እኔ ደግሞ አላበድርም ስላልኳት ሆን ብላ ነው ቲክቶክ ላይ ስሜን የምታጠፋው። ለእኔ ምንም ያለችኝ ነገር የለም መሲ ብርጅስቶን።
አዎ፣ እኔም እኔ መሰለኝ እንደዛ ስትይ እዛን ቀን ማታ እኔም emotional ሆንኩኝ፣ ቸኮልኩኝ፣ ስሜታዊ ሆኜ እንደዛ መሲ ናት
አንድ ነገር ነው
አልኩኝ።
ተናገሪ።
አዎ፣ እኔ ከኔቨር ጋር የግል ጸብ የለኝም፣ የምንም አይነት ጸብ የለኝም። የተጣላሁት በልጆቹ case ነው። ገባሽ? ያንንም አልቅሳ ይቅርታ ጠይቃ ሁሉንም case ዋን ዘግታ እኔ ማለት ግልጽ ሰው even moderator እስከ ቅርብ ጊዜ ቤቴ ነበራት ሀቡ። ጠዋት መታ እኔ ጋር gift ሰጥታኝ ማታ gift ስልሽ ይሄ እንደዚህ በእንትኑ ልካ ምናምን አይደለም። እኔን ውስጤን ያሳመመኝ ምንድን ነው፣ ወታ መሲናት ለሀቢባ ሄዳኝ ነገር ሀቡ እኔ እንኳን ስፈልግሽ ቤት የሆነ ፕሮግራም አለ ቤትሽ guest መጥቼ ነው የምነግርሽ። ዋትሳፕ ላይ እንኳን አላወራትም፣ ስልኳ አለኝ። ሲከፋኝም ማውራት እችላለሁ ሀቡን ስለ ራሴ ጉዳይ። ነገር ግን እኔ ለሀቡ ሄጄ ምንም የነገርኳት ነገር ሳይኖር እርግጠኛ ሆና ጉቺ ቤት ተናገረች። እኔ ያንንም record ሰምቼ ሀቡ አንቺ ጋርና ጉቺ ጋር ነው የሄድኩት። ጉቺ በቤት ስላት ከዛ ጉቺ መከረችኝ፣ ችግር የለም ብዬ ነገሩን ዘጋሁትኝ። እኔን ያሳመመኝ እኔ ሀቡ እዚህ ኢማራት ውስጥ ከማንም ሰው ብድር እንደዚህ ስጡኝ ብዬ ጠይቄ አላውቅም። ያንን ነገር ወጥታ እንደዚህ ጥቅም ፈልጋ ነው ተባልኩኝ። ያ ግን አይደለም፣ ውሸት ነው። ከኔቨር ጋር ያጣላን የልጆቹ ጉዳይ ነው። የልጆቹ የነዛ ሰሙ ቤት ያሉት የነሱ በእነሱ ነው የተጣላሁት። ለምን ትላንትና እንደዚህ ሲባል ብዬ እኔ ችግር የለውም ይቅርታ ብላኛለች። ከይቅርታ በላይ ምንም ነገር የለም። ይቅርታ ነፍስ የተገዳደለም ይቅርታ ይጠያየቃል። ገባሽ? ግን ያለ ስም ስለሰጠችኝ እኔ ለእሷ ብዬ ከነ ሮሚ ጋር እዚህ ቲክቶክ ላይ ያልተጣላሁት ሰው አልነበረም። ለምን ትነኳታላችሁ ብዬ ማለት ነው።
ለምን ትደረቢያለሽ? ለምን ለሰው ትደረቢያለሽ? ራሷን ችላ ትናገር። ሁሉም ሰው
ያ ስህተት ሆኖ አገኘሁት። ገባሽ ሀቡ? ነገር ግን አሁን እኔ ይቅርታ ብላኛለች፣ ነገሩም ይለፍ፣ ችግር የለም። ግን አሁንም በቃ በተቻለሽ አቅም እዚህ ጋር 15,000 ሰው አለ። እንደው በልጆችሽ በጥሩም ይሁን በመጥፎ ስሜን አታንሺ። እኔ በድዬሽ ከሆነ እግዚአብሔር ይፍረድ፣ አንቺን በድለሽኝ ከሆነ ፈጣሪ ይፍረድ። እኔ ከአንቺ ሽቶ አላቅም። ጥፍር አቡ ትላንትም ተናግሬያለሁ።
ምን አድርገሽላት ታውቂያለሽ? ለመሲ ምንም አላረገችልኝም ብላለች ትናንትና። ምንም አድርገሽላት አታውቂም ማለት ለእሷ gift ይኸው እንግዲህ ይኸው ተናግራለች።
5 ሳንቲም ሀቡ ከኔቨር ብቻ አይደለም ከማንም ሰው ምንም ጠብቄ ያለም።
አንቺ ሀብታም ነሽ፣ ለምን ይደረግልሻል? ማሬ ስታደርጊ ነው የምናውቅሽ። ለእኔ አሁን አንበሳ አውርደሽልኛል፣ ስንት ነገር አድርገሽልኛል። ለምሳሌ
እና በቃ
በቲክቶክ ላይ አንበሳ ያየሁት ባንቺ ነው።
አላልሽም፣ ነፍስ አልገደልሽም። ነገር ግን አንቺ ነሽ አሁንም ወጥቼ ኔቨር ብዬ ስምሽን እንድጠራ ያደረግሽ ወጥተሽ ስሜን ስለጠራሽ ነው። ነገሮችን በይቅርታ ተፈቶ በትላልቅ ሰዎች ውስጥ ይቅርታ አልቅሰሽ ልጆቹን ክሰሽ ብዙ ነገር አድርገሻል። ያ ነገር ከተዘጋ በኋላ ደግመሽ ስሜን አነሳሽ። ለምን ባልዋልኩበት ነገር ለምን ስሜን ይነሳል? የተጣላ ነው ግን ምንም personal፣ ትላንት እንደተባለው አቡ personal ጸብ ምንም የሚያገናኘኝ ነገር የለም። የተጣላሁት እኔ የሰጠኋትን ልጅ ለምን ትበድያለሽ ነው። ካሜራ ፊት እንኳን አይደለም፣ በውስጥ ነው የተጋፈጥኳትኝ። ትላንትም ተናግሬያለሁ። ሚዲያ ላይ ይዣት አልወጣሁም። በውስጥ ነው ራሴ የሰደብኳትን። ገባሽ? እንዴት ትበድያታለሽ ብዬ እንጂ ልጅቷን በድላት እኮ ልጅቷን የሆነ 100 ብር ራሴ ሰጥቼ እኮ ነገሩን ማደፋፈን እችላለሁ። ግን እግዚአብሔር ያውቃ ያ ያልገባሽ ለዛ ከእሷ ጋር ተጋፍጬ ከእሷ ጋር የተጣላሁት ሀቅ ይዤ ነው። እሷም ሀቁን አምና ይቅርታ ብላ ልጆቹን ክሳለች እኮ። በይቅርታ የተዘጋውን ነገር ለሀቡ ሄዳ የነገረቻት ይሄ ነው ብላ ስሜ ስለተጠራ
እሱ ስህተት ነው። እሱ ስህተት ነው። ያው ከነበሩት ነገሮች ከመደራረብ መሲ ስሜታዊ ሆኜ ነው መስሎኝ ነው፣ እንዳልሆነ ግን ሳቅ of course ጥፋት ስለሆነ አንቺን መከፋት ስለሌለብሽ ባላደረግሽው ነገር ከልቤ ነው ይቅርታ የምልሽ። ገባሽ?
ጎበዝ፣ በቃ እንዲህ ነው። ከዚህ በኋላ ሰላም
ባለማወቅ ያስከፋሁሽ ነገሮች ካሉ
ስሟ እንዳታነሺ፣ በአሽሙር live ሽ ላይ እንዳትነቁሪያት። አንቺም በአሽሙር live ሽ ላይ
እንደዚህ ሀቡ፣ እኔ እንደዚህ አሽሙር ምናምን
አንቺ አሽሙር አታውቂም። አይ ነው አይ ነው።
ፊት ለፊት ነው የምናገረው። ገባ? አሁን
አሽሙር የምታውቀው
እሷ story ዋ አሽሙር ነው። ከስር ስም ጻፊበት እላታለሁ። ሁሉ ነገሯ አሽሙር ነው። ገባሽ? እኔ
መሲ ስሜት emotional ሆና ወዲያው የሆነ ነገር ትናገራለች እንጂ የዋህነቷን አልክድም።
አሽሙር አታውቅም መሲ፣ እዛው ነው የምታፈርጠው ነገሩን እና እንደዚህ ይሻላል። አዎ እዛው መናገር ይሻላል። እንደገና ዋናው እናንተ ሰላም መሆናችሁ ነው። ከዚህ በኋላ ግን please አትጣሉ። በጣም ይደብራል። አስሬ መጣላትም ያናነቃል እና ተከባብረን እኮ እኛ
ለ38ኛ ጊዜ ነው አሁን ሀቡ የተጣልተን የታረቅነው።
ሀቡዬ፣ እኔም አንድ ነገር ልበል። እውነት ነው።
አይ አውቄ ነው።
እንትና ያለችው Never Give Up እንደ ቀልድ ያለችው ነገር እውነት ነው። በተደጋጋሚ መሲም ተናገሪ፣ በውስጥ አስታርቀናቸዋል፣ አስማምተናቸዋል። ገባሽ? ይቅርታ ከአንጀት እንጂ ከአንገት የለም። ይሄ ለአንቺም ጭምር ነው። Never Give Up፣ እውነት ለመናገር ቂመኛ አትሁኝ እሺ።
አይ ነገር ስበላ እኮ ይቅርታ አልልም። እኔ ይቅርታም አልጠይቅም፣ ይቅርታም አላረግም።
አይ ቂመኝነት ጥሩ አይደለም።
ግን ስትሆ ነገሩን እንደዚህ ቅልል ብሎኝ እላለሁ።
Never በቃ አይ ቂመኛ መሆን ጥሩ አይደለም። ስንት ዓመት ልንኖር ነው? ቂም ደግሞ ሲቆይ ወደ ጥላቻ ይሄዳል። ጥላቻ ደግሞ በጣም the worst thing ነው ለኔ። እኔ በህይወቴ የምጠላው ሰው የለም። የሚደብረኝ ሰው የማይመቸኝ ሰው ይኖራል እንጂ የምጠላው ሰው የለም። ጥላቻ መጥፎ ነው። ቂም ደግሞ ሲቆይ ጥላቻ ይመጣል። Never ቂም ትይዣለሽ፣ አትረሺ። እውነቱን ነው የምነግርሽ። ቂመኛ አትሁኚ። Once and for all ይቅርታ ይቅርታ ነው በቃ ሌላ ነገር የለውም። ከዚህ በኋላ አንዳንዴ ካልተግባባችሁ መዘጋጋት፣ መራራቅ መከባበር ነው። እሺ፣ አልፎ እላፊ ያለመነጋገር ይሄ የመጨረሻ ይሁንላችሁ። ከዚህ በኋላ አትጣሉ።
እኔ እሺ ቅድም ያልሽው ነገርም እኔ ለምሳሌ አንቺ ጋር everyday ያለው አንቺ ጋር ሆኜ ሀቡን ዛሬ አይደለም በዛን የራሱ ታደንቅ ያለሽ ጥሩ ነገር ትያለሽ፣ አይደብረኝም። ለምን ያ የአንቺ አቋም ነው። ለሀቡ ያለሽ ቦታ ሌላ ነው። የኔና ሀቡ ያለ መግባባት ሊኖር ይችላል። ለምን አደነቅሻት፣ ለምን እንትን አልሻት ብዬ አላቅምም፣ አይደብረኝም።
እኔ አለችኝ እኮ አላልኩኝም። Never አየሽ፣ አልተረዳሽኝም።
No, ገባኝ። አይ ልልሽ የፈለኩት ወደዋለሁ እንደዛ
አላልሽኝም። ብትይኝም እምሰማ ሴት አይደለሁኝም። እኔ ለህዝቡ ነው የተናገርኩት፣ ለአንቺ ሳይሆን።
No፣ ልልሽ የፈለግኩት ጉቺ ይኸውልሽ አንቺ እንደዛ ስትይ እኔ እንደውም ስለ ሰው እንትን ስትመሰክሪ ደስ ይለኛል። ነገ ለእኔም ትቆሚያለሽ የእውነት።
ከእውነት ጋር አለሁኝ። በቤቴ ሀቅ አውጪ ምናምን አትበሉኝ። ያ ነገር ስላልተሰጠኝ እግዚአብሔር ካልሰጠኝ አልሰጠኝም ነው። ከእውነቱ ጋር ግን አለሁኝ። ይሄን ነው የምናገረው። መስዬ I'm so sorry። በጣም ብዙ ጊዜ በተደጋጋሚ ተጭኜሻለሁ። ብዙ ነገር መሀላችን አለ። በጣም ብዙ ጊዜ አፍኜሻለሁ፣ ተጭኜሻለሁ። እግዚአብሔር ያክብርሽ። አክብረሽኝ ዝም ስላልሽ አመሰግናለሁ። ስላከበርሽ all the time አልፈሽኝ ስላልሄድሽ ያስለቀሰሽም ምን እንደሆነ ስለማቀው ነው ይህን ይቅርታ የምጠይቀው። 14,000 ሰው መሀል ስላከበርሽ ነው ያለፍሽው። ኔቨርም እግዚአብሔር ያክብርሽ። የተበላሹት ነገሮች እግዚአብሔር ያስተካክላቸው። ሀቡዬም ህዝባችን ኑሪልን፣ መመኪያችን፣ ኩራታችን።
Yeah፣ ያንቺንም credit ጉቺ መውሰድ አልፈልግም ነው። አመሰግናለሁ ማለት እፈልጋለሁ። አንቺን በማወቅም ባለማወቅም misunderstanding ተፈጥሮ ካስደበርኩሽ ከልብሽ ይቅር በይኝ። መሲም እንደዛው ለእኛ ሞክረሻል፣ ደስ ይላል። አንዳንዴ እኮ ሰው ዋሽቶም ያስታርቃል አይደል አቡ? የግድ ሁሉ ነገር መውጣት የለበትም። ለትንሹም ለትልቁም ያንን ሞክራለች። ያ ደግሞ ትልቅነትን ነው የሚገልጸው። ደስ ይላል። እናመሰግናለን ለዛ።
ሀቦ፣ እኔ ማመስገን የምፈልገው ሰው አለ። በመጀመሪያ ነገሮችን emotional ሆኜ ነገሮች እንዳይበላሹ ማለት እኔ ስሜታ በተለይ ሰው ሳይነካኝ ከነኩኝ ሀባ ማንንም አልሰማም። እና በዚህ አጋጣሚ በጣም ብዙ ሰዎች አሉ። አንዷ ጉቺ ናት፣ ሰሙ፣ ዋኖፊ፣ ዳኒም አለ፣ ሳራ ለሀበሻ፣ እነዚህ ናቸው። እኔን no መሲ ሲሉኝ እኔ በጣም ነው የማከብራቸው የምወዳቸው። እነሱንም ስላከበርኩኝ፣ ሲቀጥል ደግሞ ሀቡ አንቺንም ነገር ማጋጋል ስለማትወጂ፣ ነገሮች ሁላችንም አንድ ነን ብለሽ ስለምታምኚ ወደ እርቅም ያመጣችሁት እናንተ ናችሁ። እኔ normal በቃ ወደ ነገሮች እንዲቀጥሉ ነበር የፈለግኩት። በቃ አጀንዳ በአጀንዳ እንዲሆን ቲክቶኩ ማለት ነው። እና ያንን ነገር በገመድ እንደማሰር በይው እና ተይ በቃ ብለው ተቆጥተውኝ ስለማከብራቸውም ስለምወዳቸውም ለእነዚህ አሁን ለጠራኋቸው ሰዎች ለእነሱ ስል እኔ ውስጤ ቂም የለኝም። ሀቡ በህይወቴ ቂም አላውቅም። አሁን ነገ መታ ሰላም ብትለኝ ሰላም እላታለሁ። ነገሩ
አዎ፣ አደራ መልሳችሁ እፍ እንዳትሉ። እፍ ማለት ነው ጸብ የሚያመጣው።
ነው አላልኩም እኮ ሀቡ ብዬ እኮ አላውቅም እንደዚህ እፍ።
አዎ በቃ በቤት ሰላም አለሽ
ኔቨር አንድ ነገር አንድ መጥፎ ጎኗ ልንገርሽ፣ በጣም ቂመኛ ናት። በጀርባ ሰው መውጋት ትወዳለች ሀቡ። ያመመኝም ውስጤም ያለው ህመም ይሄ ነው። Never እኔም
ምን ያለቀሰችው መርዝ ልታበላኝ ነው ብላ ነበር።
ምንሽንም ልጎዳ ምንሽንም መጥፎ ነገር እንኳን አስቤብሽ አላውቅም። ነገ ገብርኤል ነው። ነገ እኔ ልጄንም የወለድኩበት ቀን ነው። ገብርኤል ይፈርዳል። ክፉ ነገር አስቤብሽ አላውቅም። ልቤ ለአንቺ ንጹህ ነው። አንቺ ግን ከጀርባ እኔን እንትን ልትይ ልትጎጂኝ ሄደሽ እውነቱ ውስጤን በጣም አስከፍተሽው ደሜ በአፍንጫዬ እስኪወጣ ድረስ
መስሎኝ
እንዳይሆን።
በቃ ወደኋላ
እንጂ እኔም የዛን ያህል ርቀት አልሄድም።
አቡዬ በቃ ወደኋላ መመለስ አላስፈላጊ ነው። መሲ ጨርሰናል፣ ይቅርታ ተባብላችኋል። በቃ መሲ አንድ አንድ ነገር ሲጨመር ሌላ ነገር ውስጥ እንገባለን። ይቅርታ ብላለች፣ አንቺም ይቅር በያት። ሀቡንም ሰዓት አንያዝባት።
መሲ ያለቻቸው ሰዎች እኔ ጋም እሷ ጋም ያው አንድ አይነት ሰዎች ስለሆኑ እነሱንም እኔ ማመስገን ፈልጋለሁ። ሰሙ ለሀቋ እንትን የምትል ናት። ለመሲም ለእኔም አታደላም፣ ግን መሲ ናት እህቷ። ትላንት ራሱ ስትናገር everything ከመጀመሪያው ጀምሮ ለሁለታችንም ሳይሆን እዛ ጋር ሰው ተበድሏል። እኔ ያስከፏቸው የዛን ያህል ልጆቹ የከፋቸው አልመሰለኝም። ለእኔ simple አድርጌ ነው ያየሁት። እንዴት እንደከፋቸው በሚገባኝ መንገድ ሰሙ ስታስረዳኝ ጥፋት እንደሆነ ስለገባኝ እንዳለችው ብርን ጨምሬ sorry ም ብያቸው አገናኝታኝ አልቋል ጉዳዩ። እሷ ሰሙ፣ ሳሪያ ላበሻ፣ ጉቺ፣ ዋኖፊ፣ ዳኒ፣ ሁሉም መሀላችን ያሉ ሰዎች እግዚአብሔር ያክብራችሁ፣ ብድራችሁን ይመልስ። የሰው ልጅ ታረቁ የሚል የለም ሀቡ። እነሱ ታረቁ የሚሉት እንዳሉ በዚህ ጋር ደግሞ እንድንጣላ እኔ የሆነች ነገር ስል እየጨመሩ እየቀነሱ ለመሲ እያቀበሉ እሷ የሆነ ነገር እንደዚህ ያለችሽ እያሉ በጎንም ብዙ ነገር ያደርጓሉ። መመስገን ያለበት መመስገን አለበት። በተለይ ዋኖፌ ጉቺ በጣም ለፍታችኋል፣ እናመሰግናለን። ሀቡም ደግሞ ውስጤን ስላወራሽኝ ዛሬ ጠዋት ውስጤ እኔን መጫን የምትፈልጊ መስሎኝ ነበር። ፍትሃዊ ስለሆንሽ እኔም ደስ
ሰላም
አለሁ።
ምንም አይደል። ዋናው ሰላም መውረዱ ነው። ዋናው እናንተ እህቶቼ መታረቃችሁ ነው። እና please ከዚህ በኋላ ባትጣሉ ደስ ይለናል። ከዚህ በኋላ ብትጣሉ እኛ የሚመረንና አይ እንግዲህ የራሳቸው ጉዳይ እነዚህ አመላቸው ነው ብለን ንቀን እንተዋችኋለን፣ አንሰማችሁም። ስለዚህ አትጣሉ። ቲክቶክ ሰፊ ነው፣ ለሁላችንም ይበቃል። በሰላም በደስታ በፍቅር እንጠቀመው፣ እንደሰትበት። እሺ አይጠበንም። እና ብዙ ሰዎች comment ላይ በነካጅሽ ከዝኑ ጋር ማስታረቂያቸው እያሉ ነው። ምን
እሱ ነገር አይሆንም። እኔ እፈልገዋለሁ እሱን case ተይ፣ እሱን አትንኪብኝ። እኔ ምን ላወራ ነው? እነሱ ከታረቁ ተይ ሀቡ አሁን ገና በስራ
ኧረ ተይ ጉቺ፣
ልጆች እየጠበቁኝ ነው።
የመጣሽ ሀቡ በስራ የመጣሽ አሁን ልታናግጂ
ሀቡ
ሂጂ ወደ ልጆችሽ በቃ።
ቻው
ሀቡ አሁን ልንጣላ ነው።
በቃ ሁላችሁንም እዚህ ያላችሁ ሰዎች
ሰርታ ሰርታ እሺ ኔቨርዬ ቻው፣ thank you እናመሰግናለን።
እዚህ ያላችሁ commentator ኦችን በቻላችሁ መጠን የሮዋንን ገንዘብ ከበሉት ብዙ ነገር ካደረጓት ሰዎች ጋር አቀናብራችሁ የፖሰታችሁኝ እባካችሁ አጥፉት። ምክንያቱም ቤተሰቦቼ በጣም ተሰምቷቸዋል፣ ደብሯቸዋል። የእውነትም የመሰለው ሰው አለ እና በሮዋን case እኔ ከዛ ውጭ ሌላ ሮዋን በፊት ምን እንደደረሰባት አላውቅም።
ደረሰኙን ላኪልኝ፣ እኔ እናገራለሁ። እኔ ቲክቶክ ላይ መጥቼ እናገራለሁ። የዛኔ ይጸዳል ስምሽ፣ ከእነሱ ጋር ስምሽ ደግሞ አይነሳም።
አመሰግናለሁ። ቻው፣ በቃ መልካም ጊዜ።
እሺ ኔቨር ሰላም ሁኚ። ሀቡዬ ደግሞ ሰርተሽ ሰርተሽ ነገር ልታበላሽ ነው።